ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን በወቅታዊ ሀገራዊ ጉዳይ በተለይም ደግሞ ከኑሮ ውድነትና የዋጋ ንረት ጋር ጠቅለል አድርገን ደግሞ ከምጣኔ ሀብት ጉዳዮች አኳያ ሀገራችንና ሕዝባችን ያለበት ሁኔታ ምን ይመስላል፣ ችግሮቹ ስፋቶቹ እስከየት ነው፣ የመፍትሄ ሀሳቦቹስ ምን መሆን አለባቸው በሚለው ላይ እንግዳ ጋብዘን ቆይታ እናደርጋለን። እንግዳችን አቶ አማንይሁን ረዳ የፖሊሲ አማካሪ ናቸው። ከእሳቸው ጋር በሚኖረን ቆይታ የሀገር ውስጥና የውጭ የዋጋ ንረትና የኑሮ ውድነት ምክንያቶችን አንስተን የመፍትሄ ሀሳቦች ውስጥ ምን መሆን አለባቸው የሚለው ላይ መጠነኛ ቆይታ እናደርጋለን። አብራችሁን እንድትሆኑ ከወዲሁ ጋብዛችኋለሁ። እጅግ አድርጌ አመሰግናለሁኝ ስለመጡ።
ስለጋበዛችሁኝ አመሰግናለሁ።
የበርካቶቻችንን ቤት ያንኳኳ የበርካቶቻችንንም አቅም የፈተነ የዋጋ ንረትና የኑሮ ውድነት ጉዳይ በበርካቶች ይነሳልና እንደው እንደ ሙያ በምን ልክ ነው የሚገለጠው? አሁን ሀገር ውስጥ ያለው የኑሮ ውድነት የዋጋ ንረት ውስጥ በምን ልክ ነው የሚታየው እንደ ሙያ?
መልካም። እንግዲህ የኑሮ ውድነት ከሀገር ውስጥ አልፎ በዓለም አቀፍ ደረጃ ትልቅ ጉዳይ የሆነ የኢኮኖሚ አጀንዳ ነው በአሁኑ ሰዓት። ምናልባት ኢትዮጵያን ሌሎችም የተወሰኑ ታዳጊ ሀገሮችን ለየት የሚያደርገው የዋጋ ንረት መጠኑ በጣም ከፍተኛ መሆኑ ነው። በአሁኑ ሰዓት በዓለም ላይ የአማካኝ የኑሮ የዋጋ ንረት ከ5% በታች ነው፣ ወደ 4.3% አካባቢ ነው። ግን ይሄ በጣም ትልቅ የሚባለው ነው። በ10 ዓመት ውስጥ ትልቁ ነው። In fact ከዚህ በፊት ይሄ 2000 ከገባ በኋላ ትልቅ የሚባለው የዋጋ ንረት በ2008 የዓለም አቀፉ የፋይናንስ ቀውስ ወይም የኢኮኖሚ ቀውስ በተከሰተበት ጊዜ የተመዘገበው 6.8 አማካኝ የዓለም የዋጋ ንረት ነው እንደ ትልቅ ሲታይ የነበረው። አሁን ቅድም በነገርኩ በ4.3% ሆኖ በጣም ትልቅ የሚባል ነው። ትንሽ መቀነስ ጋብ ማለት ይታያል። አሁን 3.8 3.9 አካባቢ ቀስ እያለ እየመጣ ነው። ግን ይሄ ትልቅ ነው እንደ አጠቃላይ እንደ ዓለም ስንመለከተው። በኢትዮጵያና ሌሎችም ታዳጊ ሀገሮች context ደግሞ የዋጋ ንረቱ በጣም ከዚህም በብዙ እጥፍ የበለጠ ነው። የማዕከላዊ ስታቲስቲክስ ኤጀንሲ ያወጣውን እንኳን መረጃ ብንመለከት ከ35% በላይ ነው ምግብ ነክ የሆኑ ሸቀጦች ዋጋ እየጨመረ የመጣበት። ይሄ በጣም ከፍተኛ ነው። የብዙ ድምር ውጤቶች የብዙ ድምር ምክንያቶች የፈጠረው ነው። ለምሳሌ የሀገር ውስጥ ሁኔታን ብንመለከት እንደው በአጠቃላይ ኑሮ ውድነት የአቅርቦትና የፍላጎት አለመጣጣም ነው የሚለውን ይዘን አቅርቦቱ ጋር ምንድን ነው ይህንን ችግር ያስከተለው፣ ፍላጎት ጋስ ይህንን የዋጋ ንረት እያስከተሉ ያሉ ነገሮች ምንድን ናቸው የሚለውን ወደ ማየት ብንሄድ ይሻላል። እንግዲህ አቅርቦት ማለት ምርት ማለት ነው። በግብርና እንደዚሁም በኢንዱስትሪ ወደ ኢኮኖሚ የምንለቃቸው የምርት መጠን ከህዝብ ቁጥር እድገትና አጠቃላይ ፍላጎት ጋር የተመጣጠነ አለመሆን በአጠቃላይ የዋጋ ንረት ያስከትላል። So በኢትዮጵያ context ግብርናችን፣ ኢንዱስትሪያችን በምን ያህል መጠን እያደገ የህዝብን ፍላጎት እያሟላ ነው ወደሚል ነው ቀጥተኛ የሚወስደን። So ባለፉት 50 60 ዓመታት ሄደን ብንመለከት ግብርናውን ማምረትን የሚያበረታታ የኢኮኖሚ ስርዓት አልነበረም እንደ ሀገር ስንከተል የነበረው። ከንጉሳውያን ዘመን ብንጀምር በፊውዳል ስርዓት አርሶ አደሩ አምርቶ ከሚያገኘው ሲሶውን ነው እሱ ጋር የሚቀረው፣ ከዛ ውጭ ያለው ይወሰድበታል። በዚህ ምክንያት ለማምረት አይበረታታም ነበረ። ከዛም በኋላ ደርግ መጥቶ የመሬት ስርዓቱን በአጠቃላይ ሀገሪቱ ወደ ጦርነት በሙሉ አቋም የገባችበት ሁኔታ በመሆኑ የግብርናው ዘርፍን ምርታማነት ሊያሳድጉ የሚችሉ የፖሊሲ ማሻሻያዎችን እምብዛም አልወሰድንም። በተመሳሳይ በኢህአዴግ ዘመንም መሬት ነው በህገ መንግስት የብሔር ብሔረሰቦች ነው በሚል መንግስት በውክልና የሚያስተዳድረው ነው በሚል አርሶ አደሩ በባለቤትነት መሬትን አሟጦ ምርታማነቱን ሊያሳድግ በሚችል መልኩ የሚሰራበት እድል አልተመቻቸም። የምርጥ ዘር፣ የማዳበሪያ፣ የብድር፣ ሌሎችም አቅርቦቶችን ካየናቸው በመንግስት እና በፓርቲ ድርጅቶች በተያዙ ከፍተኛ ወለድ በሚከፈልበት መንገድ ስለነበረ አርሶ አደሩ in fact ሲበዘበዝ ነው የቆየው። እንኳን ምርትና ምርታማነቱን በሚፈለገው ደረጃ ሊያሳድግ ይቅርና ሲበዘበዝ ነው የነበረው። አሁንም የብልጽግና መንግስት ከመጣ በኋላ ያለው ለውጥ ይህን ያህል ትርጉም ያለው ነው በግብርናው ዘርፍ እየተሰራ ማለት አንችልም። በኩታ ገጠም የሚሰሩ የተወሰኑ ተስፋ የሚሰጡ አሉ። የበጋ ስንዴ በሚል የተጀመሩት ለግብርና የሚመቹ ቦታዎችን ጦማቸውን እንዳያድሩ ትኩረት መስጠት እዛ ላይ አሉ የተወሰኑ የሚያበረታቱ ስራዎች፣ ግን አሁንም ግብርናው ዘርፍ ላይ ያሉ ማነቆችን በሙሉ በመፍታት ግብርናው ለአጠቃላይ ሀገራዊ ኢኮኖሚ የሚያበረክተውን ለምግብ ዋስትና፣ ለስራ ፈጠራ፣ ለኤክስፖርት ዘርፍ የሚያበረክተውን አስተዋጽኦ የሚመጥን ትኩረት መንግስት በበጀት፣ ባንኮች በሚያቀርቡት የገንዘብ መጠን፣ እንደዚሁም ሴክተሩ ካለው ብሔራዊ ፋይዳ አንጻር ዝቅተኛ ወለድ እና አስተማማኝ የኢንሹራንስ ድጋፍ ሊደረግለት ይገባል። እነዚህ ነገሮች አልተሟሉም። በዚህ ሁኔታ የህዝብ ቁጥራችን እያደገ ካለው አንጻር በቂ ህዝባችንን ሊመግብ የሚችል ምግብ እያመረትንም አይደለም። ኢንዱስትሪያችንንም በደንብ ጥሬ ዕቃ ሊያቀርብ በሚችል መልኩ ግብርናችን እየዘመነና እያደገ አይደለም። ለኤክስፖርትም በቂ በአይነትም በጥራትም በብዛትም ምርቶች ከግብርና እየመጡ አይደሉም። So እነዚህን ሁሉ በአንድ በኩል ማስተካከል ያስፈልጋል። በሌላ በኩል ደግሞ ፍላጎት ጋር ስንሄድ ከፍተኛ የሆነ የህዝብ ቁጥር እድገት አለ። ለምሳሌ ባለፉት 4 ዓመታት የኢትዮጵያ ህዝብ ከ11 ሚሊዮን በላይ ጨምሯል። ከ2 ዓመት በፊት የአንድ ዓመት data ን ብነግርህ በአመት ውስጥ 3.7 ሚሊዮን ህዝብ ተወልዶ ወደ 750 ሺህ የሚደርስ ደግሞ ሰው ሞቷል። ስታቀናንሰው 2.95 ሚሊዮን ህዝብ ጨምሯል ማለት ነው። ይህንን ህዝብ የሚመግብ የምርት እድገት ግብርናችን አፍርቷል ወይ? የ4 የ5 ዓመት data እያያዝክ ስትመለከት ቁጥሩ በጣም የሚያስደነግጥ ነው። ወደኋላ further ብወስድ ለምሳሌ በ1997 የኢትዮጵያ ህዝብ 70 ሚሊዮን ነበረ። አሁን ስንት ነው? 120 ሚሊዮን ነው። So በ17 ዓመት ውስጥ 50 ሚሊዮን ህዝብ ተፈጥሯል። የኬንያን ህዝብ የሚያክል ማለት እኮ ነው ይሄ ህዝብ። እኛ ግብርናችንን ምን ያህል አዘምነነዋል? ምን ያህል አሳድገነዋል? ይህን ያህል ቁጥሩ እየጨመረ የመጣ ህዝብን በቂ ቀለብ እንዲያመርት ለማድረግ በጣም ትልቅ ጥያቄ ነው። ብዙ መልስ የሚያስፈልገው ጉዳይ አለ በዛ ዘርፍ ላይ። በተመሳሳይ ከሀገር ውጭ ደግሞ ያሉ ዓለም አቀፍ ሁኔታዎች የኑሮ ውድነትን፣ የዋጋ ንረትን የሚያስከትሉ ምክንያቶች አሉ። ባለፉት 3-4 ዓመታት የተከሰቱ አንዱ ኮቪድ ነው። የኮሮና ስርጭት በመላው ዓለም የምርት መስተጓጎል፣ የአቅርቦት ሰንሰለት መናጋት አስከስቷል። ሁለተኛው አንዳንድ አገሮች የዓለምን ኢኮኖሚ የሚዘውሩ ለምሳሌ ቻይናና አሜሪካ የገቡበት የንግድ ፍጥጫ የምርት መስተጓጎልን፣ የምርትና አቅርቦት ሰንሰለት መናጋትን አስከትሏል። ሶስተኛ በተለይ ቻይና የተከተለችው የኃይል አጠቃቀም ፖሊሲ ለውጥ፣ ቻይና ካሁን በፊት በስፋት የከሰል ድንጋይ በመጠቀም ነው ምርት የምታመርተው። ኤሌክትሪክ የሚመረተው በቻይና የኢንዱስትሪዎችን ፍላጎት ሙሉ ለሙሉ ስለማያሟላ ከፍተኛ የሆነ የከሰል ድንጋይን ጥቅም ላይ ያውላሉ። አሁን ምንድነው ቻይና ውስጥ እየሆነ ያለው? ይህንን ከሰል ድንጋይ ከአየር ንብረት ለውጥ ጋር በተያያዘ የሚያስከትለውን ጉዳት በመረዳትና more የአየር ንብረት ለውጥን መቋቋም ያስፈልጋል በሚል ኃላፊነት የሚሰማው ውሳኔ የቻይና መንግስት እየወሰደ ነው። ካሁን በፊት የቻይና መንግስት የሚታወቀው ለአየር ንብረት ለውጥ ደንታቢስ በመሆን ነበር። አሁን ግን በጣም sensitive በመሆን የከሰል ድንጋይ በአየር ንብረት ለውጥ ላይ የሚያመጣውን ተጽዕኖ በመገንዘብ የኢነርጂ አቅርቦታቸውን በብዛት ከታዳሽ ኃይል ነው መጠቀም ያለብን ወደሚል መጥተዋል። በዚህም ምክንያት ኢንዱስትሪዎች በሙሉ አቅማቸው እያመረቱ አይደሉም። ከከሰል ያገኙት የነበረውን energy አሁን ከኤሌክትሪክ ብቻና ከታዳሽ ኃይል ነው ማግኘት ያለባቸው ስለተባሉ ይሄ የኃይል እጥረት ከፍተኛ የሆነ የምርት መቀነስን አስከትሏል በቻይና። እንደምናውቀው ደግሞ ኢትዮጵያ ለምሳሌ 60% ከውጭ የሚገቡ ምርቶቿ ከቻይና ነው የሚመጡት። በዚህ ልክ ቻይና ላይ ጥገኛ የሆነ ኢኮኖሚ ገንብተን in fact የተቀረውም ዓለም ቻይና ላይ በዚህ ልክ ጥገኛ ነው ማለት እንችላለን። የብዙ ሀገሮች ቻይና አንደኛ የንግድ ሸሪክ እንደመሆኗ ብዙ ምርት ከቻይና ይገባል። በዚህ ምክንያት ከፍተኛ የሆነ የምርት እጥረት ተከስቷል። ከፍተኛ የሆነ የማጓጓዣ ዋጋ ንረት ተከስቷል። ለምሳሌ አንድ ኮንቴይነር እቃ በአማካኝ ከቻይና ወደብ ኢትዮጵያ በ2500 600 ዶላር ከፍሎ ማጓጓዝ ይቻል የነበረውን ከአንድ ዓመት ከ2 ዓመት በፊት አሁን እስከ 14,000 ዶላር ነው የሚከፈለው። በተመሳሳይ ከ100% በላይ የዋጋ ጭማሪ በማዳበሪያ፣ በነዳጅ፣ በብረት፣ በስንዴ፣ በብዙ ጥሬ እቃዎችና ያለቀላቸው ምርቶች ላይ ተከስቷል በዓለም ላይ። እዚህ ላይ ደግሞ የራሽያና የዩክሬን ጦርነት በዓለም ላይ ያለውን የዋጋ ንረት ወደ ሌላ ከፍታ ነው እየወሰደው ያለው።
እንደሚታወቀው ኢትዮጵያ ከፍተኛ መጠን ያለው ስንዴ ከዩክሬን ትገዛለች፣ ትንሽ ከራሽያም ትገዛለች። የምግብ ዘይት ከፍተኛ መጠን ያለው ከዩክሬን ትገዛለች፣ ከራሽያም ይመጣል። ኢትዮጵያ ውስጥ ፋብሪካ የከፈቱ ድፍድፍ የምግብ ዘይቱን ከዩክሬን በማስመጣት ኢትዮጵያ ውስጥ ያጣራሉ። በተመሳሳይ መላው ዓለም እንደዚህ ያደርጋል። ግብጽ ይህን ያደርጋል። ብዙ ሀገሮች ራሽያና ዩክሬን እጅግ ሰፊ መሬት ያላቸው በመሆኑ የሱፍ ምርትና የስንዴ ምርት በዓለም በጣም የታወቁ ትልቅ ድርሻ ያላቸው ሀገሮች ናቸው። ሁለቱ ሀገሮች በጦርነት ውስጥ መግባታቸው የአቅርቦት ሰንሰለቱን እንደገና እንዲናጋ ያደረገው። ቅድም የነገርኩም ደግሞ አለ፣ የቻይናና የአሜሪካ የንግድ ፍጥጫ ሌላ መስተጓጎል ነው ያስከተለው በንግድ ስርዓቱ ላይ። የኮሮና ቫይረስ ስርጭት ደግሞ ብዙ ሀገሮች ተከርቸም የሚባለው ነው፣ shutdown የሚባለው በአማርኛ ተከርቸም የሚባለው ሰምቻለሁ። በዚህ ምክንያት ፋብሪካዎቻቸው አያመርቱም። ዜጎቻቸው የተመረተውን እየተጠቀሙ ለዓለም አቀፍ ገበያ የሚውለውን የመገደብ ሁኔታ ተከስቷል። እነዚህ ድርብርብ ምክንያቶች በነዳጅ ላይ፣ በምግብ ነክ እቃዎች ላይ ከፍተኛ ዋጋ እንዲጨምር አድርጓል። ሰው ሀገር ቤት የምናየው የኑሮ ውድነት በአንድ በኩል በውስጥ እንደዚሁም በዓለም አቀፍ በእነዚህ ምክንያቶች የመጣ ነው።
ምናልባት ግን በርካቶች እዚህ ጋር ነው ጥያቄ የሚያነሱት፣ ሀሳቦትን አቋረጥኩኝ እንጂ በተለይ እነዚህ ከነዳጅ፣ ከምግብ ነክ፣ ከነዚህ ከዘይት ጋር በተለይም አሁን ካነሷቸው ከነ ራሽያና ዩክሬን አካባቢ በሌሎችም ችግር በተፈጠረባቸው አካባቢዎች ጋር የምናመጣቸው ምርቶች እዛ ችግሩ ሲከሰት እንደ ምሳሌነት ራሽያን ብናነሳ
የዋጋ ንረቱ በምን ምክንያት ነው የመጣው የሚለውን ስናነሳ ከሀገር ውስጥ ሌላ መሰረታዊ የዘለልነው ነጥብ አለ። እሱ በጣም important ስለሆነ ማንሳት አለብን። ኢትዮጵያ ብዙ የምርት ፍላጎቶቿን በሀገር ውስጥ ማሟላት ስለማትችል ከውጭ ታስገባለች። ይሄ obvious ነው። ከዚህ አንጻር የብር የመግዛት አቅምን ከዶላርም ሆነ ከሌሎች ዓለም አቀፍ መገበያያ ገንዘቦች አንጻር በየጊዜው ስታዳክም ነው የቆየችው። ለምሳሌ የለውጡ ከመጣ ወዲህ ባለፉት 4 ዓመት ከ3 ከ4 ወር ውስጥ ብር የመግዛት አቅሙ ከ85% በላይ ተዳክሟል። ምን ማለት ነው? አንድ የአሜሪካ ዶላር 28 ብር አካባቢ ሲመነዘር የነበረው ዛሬ በባንኮች almost 53 ብር ገብቷል። ይህ በምን ያህል ነው ገንዘባችን የመግዛት አቅሙ የተዳከመው ስትል ከ85% በላይ ነው። It's close to 90%። ስለዚህ በፊት በዚህ ልክ ሌሎች የዋጋ ንረትን የሚያስከትሉ ዓለም አቀፍ ምክንያቶች እንኳን ባይኖሩ ከ4 ዓመት በፊት እንገዛው የነበረ እቃ በ90% መጨመሩ አይቀርም። ደግሞ እኛ ብዙ ምርት ከውጭ እናስገባለን ብዬሃለሁ። በዓለም አቀፍ መድረክ በዓለም አቀፍ ምክንያት የዋጋ ንረትን የሚያስከትሉት የቻይናና አሜሪካ ጦርነት፣ የንግድ ጦርነት፣ የራሽያና የዩክሬን የለየለት ጦርነት፣ የኮሮና ቫይረስ እና ዓለም በተከርቸም ውስጥ በመግባት በብዙ ሀገሮች ምርት ቆሟል፣ ተስተጓጉሏል። አቅርቦት ሰንሰለቱ ላይ ከፍተኛ መናጋት መጥቷል። እነዚህ ተደማምረው አገር ውስጥ ካለው የህዝብ ቁጥር መጨመር፣ የብር የመግዛት አቅም ማሽቆልቆል፣ እንደዚሁም የግብርናና ኢንዱስትሪ ዘርፋችን እድገት እያደገ ከመጣው ህዝብ ቁጥር አንጻር በስራ ፈጠራም በምግብ እና ጥሬ ዕቃ ሌሎች አቅርቦት አንጻር ያሳየው እድገት እምብዛም ነበረ። እነዚህ ድምር ውጤቶች ናቸው የኑሮ ውድነትን ያመጣው። ወደ ሁለተኛው ጥያቄ ራሽያና ዩክሬን ገና የመጀመሪያውን ጥይት ሲታኮሱ እዚህ ነዳጅም ሆነ ሌሎች የመሰረታዊ አቅርቦቶች ዋጋ ተስተዋለባቸው ለምን የሚለው ጥያቄ ይሄ የትም ዓለም እንደዛ ነው የሚሆነው። ኢትዮጵያ ነዳጅ የሚያቀርቡላት አገሮች የነዳጅ ገበያ የነዳጅ ዋጋ በዓለም አቀፍ ገበያው አሻቀበ። ሲያሻቅብ ኢትዮጵያም ተመሳሳይ ነገር መደረጉ አይቀርም። In fact ኢትዮጵያ በምስራቅ አፍሪካ የመጨረሻ ርካሽ የሚባል ነዳጅ የሚቀርብባት ሀገር ነች። ያው መንግስት በከፍተኛ መጠን ስለሚደጉም እና ውጪ የምንገዛበት ዋጋ እየጨመረ ሀገር ቤት ላይጨምር የሚችልበት ሳይንሳዊ አመክንዮ የለም።
ጥያቄው የሀገር ውስጥ ፍላጎትን በሀገር ውስጥ ምርት መተካት የሚቻለው ምን ቢደረግ ነው? መንግስት ምን አይነት ትኩረት ሊሰጥ ይገባል? የሀገር ውስጥ ፍላጎትን በሀገር ውስጥ ምርት ለመተካት ወደሚለው ብናዘነብል ይበልጥ ዘላቂ መፍትሄው ጋር ይወስደናል ብዬ አምናለሁ።
ምናልባት ግን እንደው ከዩክሬን የምናመጣው ችግር ስለገጠመው ያስገባነውን ዛሬ በሚሰላበት ዋጋ መሸጥ በሙያው ትክክል ይሆን?
Well፣ ምንድነው መሰለህ እንግዲህ ነጋዴዎች ገበያ የሚያመጣላቸው እድል አለ። ያንን እድል መጠቀም አለብን ብለው ሊያስቡ ይችላሉ። ወይንም ደግሞ የህብረተሰቡንም ሁኔታ ተገንዝበው መንግስትም እየተከታተለ የዋጋ ንረቱ ከቁጥጥር ውጭ እንዳይሆን በሚያደርገው የፖሊሲ ክትትል ዋጋን ሊቆጣጠር ይችላል። ግን አቅርቦትና ፍላጎት እስካልተጣጣሙ ድረስ ዋጋ ሁልጊዜ በየጊዜው ያድጋል፣ ይጨምራል። ገበያ ስርዓታችን ዘምኖ ተደራሽ ሆኖ ከህዝብ አሰፋፈር ጋር፣ ከከተሞች ልማት ጋር፣ ከኢንዱስትሪ እድገትም ከአገልግሎት ዘርፉ ጋር በደንብ ተቀናጅቶ የሚዘምንበት ሁኔታ ካልተፈጠረ አንዳንድ ጊዜ even ምርት በመኖር ብቻ አይደለም፣ ምርት በማጠር ብቻ አይደለም የኑሮ ውድነት የሚከሰተው። ምርትም ኖሮ በአግባቡ ማሰራጨትና ሸማቹ ጋር ማድረስ የሚያስችል ዘመናዊ ለውድድር የተጋለጠ የገበያ ስርዓት መዘርጋት ካልተቻለ የዋጋ ንረት አይቀርም። አንተ ታውቃለህ፣ አሁን ሽንኩርት እዚህ አዲስ አበባ 70 ብር ገብቷል አይደለ? ወረታ ስንት ብር ነው? እስኪ ስሩት እና የወረታን ሽንኩርት ለምንድን ነው አዲስ አበባ አምጥቶ ዋጋ ማረጋጋት የማይቻለው የሚለውን ስትመለከት የትራንስፖርት፣ የሎጂስቲክስ፣ አጠቃላይ የገበያ ስርዓታችን የተዋቀረበት እና የመንግስት የክትትል የቁጥጥር ስርዓት የላላ መሆኑ ነው እንደ ምክንያት የሚቆጠረው እንጂ ከሱዳን ጭምር ይመጣ የለ ሽንኩርት። እና ገበያው በደንብ መዘመን መደራጀት አለበት። የህዝብ አሰፋፈርም የከተማ ልማት አጠቃላይ ስራችን በደንብ ተቀናጅቶ ከገበያ ከዘመናዊ የገበያ ልማት ጋር ተጣጥሞ መሄድ መቻል አለበት። አጠቃላይ ኢኮኖሚ የምንለው ነገር፣ ልማት የምንለው ነገር በደንብ የተቀናጀ፣ የተሰናሰለ፣ አንዱ ከሌላው ጋር የተናበበ፣ ግብርናው ከኢንዱስትሪ፣ ኢንዱስትሪው ከአገልግሎት ዘርፉ፣ አገልግሎት ዘርፉ ከከተማ ልማት ጋር በደንብ ተቀናጅቶና ተናቦ ካልተሰራ ምርት ኖሮ እንኳን ማጓጓዝ ባለመቻል ወይንም ሸማቹ ጋር የምናደርስበት ዘመናዊ የገበያ ስርዓትን የዘረጋን ባለመሆኑ ምርት እጥረት ሊከሰት ይችላል። ሸማቹም ገዢውም የሚጎዳበት ስርዓት ሊኖር ይችላል። So ሁሉንም ሙሉ ስዕል እያሰብን ነው የፖሊሲ ማሻሻያዎችን ማድረግ ያለብን።
መንግስት እንደ መፍትሄነት ከዚህ ከዋጋ ንረትና ከኑሮ ውድነት አኳያ የፍራንኮ ቫሉታ የምትሉት የዶላር ያላችሁ የፍጆታ እቃዎችን ወደ ሀገር ውስጥ ማስገባት ትችላላችሁ የሚል ፈቃድ ሰጥቷልና ምናልባት በእኛ ሀገር የገንዘብ ቁጥጥር ስርዓት ውስጥ ጉዳዩ እንዴት ይታያል? በምንስ ልክ ነው መንግስት ይሄንን ጉዳይ ቁጥጥር ሊያደርግበት የሚገባው? በዚህ በዶላር ወይንም በምንዛሬ ሂደት ውስጥ ያለውን ችግርስ አያባብስም ወይ እንዲህ አይነት መንገድ መክፈት?
አዎ፣ መንግስት እንግዲህ ፍራንኮ ቫሉታ ፈቅዷል። እንደዚሁም የመንግስት የልማት ድርጅቶች በዱቤ መሰረታዊ ፍጆታዎችን ከውጭ እንዲያስገቡም በቅርቡ ገና 3 አራተኛ ቀኑ ነው፣ እሱም ፈቅዷል። ካለንበት ሁኔታ አንጻር ተገቢ ውሳኔ ነው። በ normal ሁኔታ ውስጥ እነዚህ የፖሊሲ ውሳኔዎች ያው የሚበረታቱ አይደሉም። ግን አሁን ካለንበት ከፍተኛ የምርት እጥረት ያለበት፣ የዋጋ ንረት የሚስተዋልበት የገበያ ሁኔታ አንጻር መንግስት የወሰደው እነዚህ ሁለት የፖሊሲ ውሳኔዎች ትክክል ናቸው። ግን በጣም ጥንቃቄ ያስፈልጋል አተገባበራቸው ላይ። በተለይ የፍራንኮ ቫሉታ በውጭ ሀገር ያሉ ዜጎች በተለያዩ ምክንያት ሰርተው ያፈሯቸውንና ውጭ የሚገኙ ሀብቶቻቸውን ብሩን ቀጥታ ኢትዮጵያ ልከው እንደገና ከኢትዮጵያ እቃ ለመግዛት ከውጭ ከሚታዘዝበት ካሉበት ሀገር ሆነው ገዝተው እቃዎቹ እንዲያመጡ ነው። የውጭ ምንዛሬን ከየት አመጣችሁ ሳይባሉ ወይንም በሀገራችን ባንኮች በኩል ሳያልፍ ማለት ነው። ይሄ መንግስት ያው አውቆት ነው የሚሆነው። ግን already ለህገ ወጥ የገንዘብ አዘዋዋሪዎች እድል ሊከፍት ስለሚችል ጥንቃቄ ያስፈልጋል። መንግስት ይህን ፖሊሲ በፈቀደ በማግስቱ በባንኮችና ከባንኮች ውጪ የውጭ ምንዛሪ የሚመነዘርበት ተመን በከፍተኛ ደረጃ ነው ለውጥ ያሳየው። ምን ማለት ነው? እዚህ በህገወጥ መንገድ የውጭ ምንዛሬውን እየሰበሰቡ ዶላሩን በግመልም በምንም እየጫኑ ከሀገር እያስወጡ ጎረቤት ሀገሮች ባንክ ያስገቡና ከውጭ ዶላር አለኝ፣ ስለዚህ በፍራንኮ ቫሉታ ተጠቅሜ ላስገባ። ይህ ማለት አዝማሚያ ድሮ የሚታይ ስለነበረ ነው መንግስት የከለከለው እንጂ በፊትም የነበረ አሰራር ነው። ስለዚህ ሰዎች የውጭ ምንዛሪ አለኝ፣ ከዛ ላይ የተወሰነ ተጠቅሜ ምርት ወደ ሀገር ቤት ላስገባ ሲሉ በትክክልም በውጭ ሀገር በህጋዊ መንገድ ያገኙት መሆኑን፣ በሀገር ውስጥ በህገወጥ መንገድ ከትይዩ ገበያ ይህን ገንዘብ ሰብስበው ያላወጡ መሆኑን መከታተል ያስፈልጋል። ትንሽ አስቸጋሪ ነው ነገሩ። So ለህገወጥነት በር ሊከፍት ይችላል። በጥንቃቄ ነገሩን ማየትና ከችግራችን በፍጥነት ወጥተን ይህን አሰራር መዝጋቱ ለኢትዮጵያ ማዋጣ ይመስለኛል። በተመሳሳይ አሁን በዱቤ የውጭ አቅራቢዎችን በማግባባት የመንግስት የልማት ድርጅቶች በመሰረታዊ ፍጆታዎችን በዱቤ እንዲያስገቡ የፈቀደው ይሄ ተገቢ ነው፣ ጥሩ ነው። ምንም ለህገ ወጥነት በር አይከፍትም። ግን በመላው ዓለም የምርት እጥረት አለ ብያለሁ። እንኳን በዱቤ ከፍለህ ምርቱን ላታገኝ ትችላለህ። በዚህ ሁኔታ ውስጥ ሆነን በዱቤ ሊሰጥ የሚችል አቅራቢ ከተገኘ ጥሩ ነው።
እንደው ከሀገር ውስጥ ችግሮቻችን የሀገር ውስጥ መፍትሄን እናስቀድምና ማን ምንድን ነው ማድረግ ያለበት? አሁን በተለይ ህዝቡን ሰቅዞ ከያዘው የዚህ ችግር እንዴት ነው መውጣት የሚቻለው? በዘላቂነት አንዴ እንኳን መፍታት ባይቻል ወደዛ track ውስጥ መግባት የሚቻለው እንዴት ነው? ማን ነው ምን ማድረግ ያለበት?
የአጭርና የረጅም ጊዜ መፍትሄዎችን ማሰብ ይቻላል። በረጅሙ አቅርቦትና ፍላጎት አለመጣጣም ነው በዋናነት የኑሮ ውድነትን የሚያመጣው ብለናል። ስለዚህ የአቅርቦት ችግርን መፍታት ያስፈልጋል። ይሄ ወደ ግብርና ወደ ኢንዱስትሪ እንድንሄድ ያደርገናል። ግብርናችን ምርታማነትን እስከ መጨረሻው ጥግ ማሳደግ በሚያስችል የፖሊሲ ማዕቀፍ እየተመራ አይመስለኝም። በእኔ እምነት የግብርና እድገትን በከፍተኛ ደረጃ ለማረጋገጥ ከተፈለገ ከመሬት ባለቤትነት ጋር ተያይዞ ያለ ችግር መፈታት አለበት። አርሶ አደሩ መሬቱን በሙሉ እርግጠኝነት የኔ ነው በሚል መተማመን ሊያመርተው መሬቱ ሊሰጠው የሚችለውን የመጨረሻ የላቀ ውጤት ሲፈልግ ብቻውን፣ ካልፈለገ ከሌሎች ባለሀብቶች ጋር በጋራ አስይዞ በመበደር፣ ከሌሎች ጎረቤቶቹ ጋር ተቀናጅቶ በመስራት የምርታማነት እድገትን በሚቻለው ልክ ለማሳደግ መስራት መቻል አለበት። ይህንን የሚገድብ ወይንም በሙሉ ተግባራዊ ማድረግ አያስችልም አሁን ያለን የመሬት ስሪት። በተመሳሳይ ለግብርና ዘርፍ የሚቀርብ የብድር መጠን አለ። መንግስት በበጀት የሚይዘው ለግብርና የሚመደብ ገንዘብ አለ። በጣም ማደግ አለበት። በምግብ ራሳቸውን ለመቻል commitment የገቡ ሀገሮች ከበጀታቸው minimum 10% ለግብርና ዘርፍ ይመድባሉ። ኢትዮጵያ ይህን እያደረገች አይደለችም። በተመሳሳይ በመንግስትም ሆኑ በግል ባንኮች ወደ ግብርና ዘርፍ የሚገባ የገንዘብ መጠን ግብርና ለአጠቃላይ ሀገራዊ ጥቅል ኢኮኖሚ የሚያበረክተውን አስተዋጽኦ ከግምት ውስጥ ያስገባ። ይህንንም ቁጥር እናየው ከተባለን የሀገራችን ኢኮኖሚ ከሲሶ በላይ ከግብርና ነው የሚመነጨው። ወደ ውጭ የምንልከው ምርት ከ70% በላይ ከግብርና ነው የሚመነጨው። አጠቃላይ ህዝባችን ወደ 80% የሚሆነው በገጠር በግብርና ስራ ላይ ተሰማርቶ ነው የሚገኘው። ግብርና በኢትዮጵያ ኢኮኖሚ ውስጥ ምን ያህል ትልቅ ቦታ እንዳለው ነው የሚያሳየው። ይህንን የሚመጥን የገንዘብ አቅርቦት በባንኮቻችን ሊደረግለት ይገባል። አሁን ግብርና በኢኮኖሚው ከሚጫወተው ፋይዳ አንጻር የዛን ግማሽ ያህል እንኳን አይደለም ባንኮቻችን ለዘርፉ እየመደቡ ያሉት። ግብርና ከአየር ንብረት ለውጥ ጋር ተጋፍጠህ ከጎርፍ፣ ከአንበጣ፣ ሌሎችም አደጋ፣ መሬት መንሸራተት፣ ጦርነት፣ ብዙ ውድመትን ሊያጋልጥ በሚችል አደጋ ውስጥ ሆነ ነው ግብርና ስራ የምትሰራው። ይህንን risk የሚመጥን ከለላ ያስፈልጋል። የኢንሹራንስ በዝቅተኛ ዋጋ መስፋፋት መቻል አለበት። ግብርና ለምግብ ዋስትና፣ የምግብ ዋስትና ሌላ ሀገር ቁልፍ የደህንነት ጉዳይ ነው የሚያደርጉት። Food security is national security issue ነው የሚሉት። ስለዚህ የሚከፈለውን ዋጋ ተከፍሎ በሀገር ውስጥ ምርት የምግብ ዋስትናን ማረጋገጥ ያስፈልጋል የሚል ፖሊሲ ነው ብዙ ሀገሮች የሚከተሉት። ኢትዮጵያም ወደዚህ መምጣት እንድትችል መንግስትም ትኩረት መስጠት አለበት። ባለሀብቶችም ወደ ግብርና ዘርፍ ገንዘባቸውን አስተማማኝ በሆነ መንገድ ፈሰስ ማድረግ እንዲችሉ የግብርና ማበረታቻው፣ የኢንቨስትመንት ማበረታቻው፣ የፋይናንስ ማበረታቻው፣ የታክስ ማበረታቻው ከየትኛውም ሴክተር የላቀ መሆን መቻል አለበት። በመላ ሀገሪቱ እንደ ልብ በነጻነት ተንቀሳቅሶ መስራት እንዲቻል የሰላምና የጸጥታ ጉዳይ አስተማማኝ በሆነ መንገድ መረጋገጥ መቻል አለበት። እንዲህ ከተደረገ የግብርናው ዘርፍ ትርጉም ባለው መንገድ ማደግ ይቻላል። ምክንያቱም ኢትዮጵያ ሰፊ የሚታረስ መሬት አላት። ታላላቅ ወንዞችና ሐይቆች አሏት። የከርሰ ምድር የውሃ መጠኗ በጣም ከፍተኛ ነው። እነዚህን ሁሉ ተጠቅመን ያለማውን መሬት በማምረት በማልማት በግብርና ምርት ላይ ትልቅ ምርታ ማስመዝገብ ለሀገር ውስጥ ፍላጎትም ለዓለም አቀፍ ገበያም ማቅረብ ይቻላል። ይሄ አንዱ መሰረታዊ ነው። ሁለተኛው የከተማ ልማት ከኢንዱስትሪ ጋር በደንብ አቀናጅተን ዘመናዊ የገበያ ስርዓትን ደግሞ መዘርጋት ያስፈልጋል። ለውድድር የተጋለጠ፣ ሸማቹም አቅራቢውም በደንብ በመረጃ ላይ የተመሰረተ የግብይት ስርዓት የሚያከናውንበትን ዘመናዊ የገበያ ስርዓት የመረጃ እና ኮሚኒኬሽን ቴክኖሎጂን በአግባቡ እየተጠቀሙ ማስፋፋት ያስፈልጋል። የመንግስት ቁጥጥርና ክትትሉም በዛው ልክ ዘመናዊ መሆን መቻል አለበት። የህዝብ አሰፋፈርንም በደንብ ማየት ያስፈልጋል። ሸማቹን ከአምራቹ ጋር ሊያቀራርብ በሚችል መልኩ ዘመናዊ የከተማ ልማት መከተል ያስፈልጋል። በዚህ ውስጥ ሆኖ ደግሞ አቅም የማይኖራቸው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ሊኖሩ ስለሚችሉ የእነሱን ገቢ ሊያሻሽል የሚችል ስራ መስራት አለበት። ዝቅተኛ የደሞዝ እርከንን ተግባራዊ በማድረግ ዜጎች ኪሳቸው የሚገባ ገንዘብ መጠን እንዲጨምርና ገበያ ሄደው ለመሸመት አቅም እጅ እንዳያጥራቸው ማድረግ ያስፈልጋል። በተመሳሳይ የማህበራዊ ከለላ የሚያስፈልጋቸው አካል ጉዳተኞች፣ ጡረተኞች፣ በተለያዩ ሰው ሰራሽና ተፈጥሮ ምክንያቶች ህይወታቸው በጉስቁልና የተሞላ ዜጎችን ልንታደግ የምንችልበት ደግሞ ሰፊ የማህበራዊ ከለላ ፕሮግራም ሊኖረው ይገባል። አሁን safety net እየተባለ የሚሰራው የሽፋን አድማሱን ማስፋትና እውነተኛ በትክክልም ይሄ ድጋፍ እና ተጠቃሚነት ይገባቸዋል የምንላቸውን በጥንቃቄ በመምረጥ እና የእድሉ ተጠቃሚ ማድረግ ያስፈልጋል። የፈለገህን ጥሩ ብትሰራ በተለያዩ ምክንያቶች ወደኋላ የሚቀሩ ስለሚኖሩ እነሱን ክብር ያለው ህይወት መኖር በሚችሉበት ደረጃ ድጋፍ ማድረግ ያስፈልጋል።
ምናልባት ከዚህ በዘለለ ማህበረሰቡ በራሱ ሊወስዳቸው የሚችላቸው መፍትሄዎች ይኖራሉ ወይ? እንደው ከኛ ሀገር ከዚህ ከአመጋገብ ስርዓቱ ሊሆን ይችላል፣ ከባህል ከሴታችን አኳያ የሚመከሩ ነገሮች አሉ ወይ እንዲህ አይነት ወቅቶች ሲመጡ?
Well እንግዲህ ህብረተሰቡ በራሱ ላይ ሊያደርጋቸው የሚችላቸው የስራ ባህልን ማሻሻል፣ ጠንክሮ ተግቶ መስራትና ውጤታማ መሆን፣ ገቢውን ማሳደግ፣ አኗኗር ዘይቤውን ማዘመን፣ ወጪ ቆጣቢ የሆነ የኑሮ አኗኗር ስርዓትን መከተል አለበት። ያው ድሮ ኑሮ በዘዴ የሚል ትምህርት በትምህርት ተቋማቶች ይሰጥ ነበር የምታስታውስ ከሆነና ወጪ ቆጣቢ በሆነ መንገድ የተመጣጠነ ምግብ መመገብ የሚቻልበትን፣ ወጪ ቆጣቢ በሆነ መንገድ ህይወትን መምራት የሚቻልበትን ማሰብ ያስፈልጋል። በተመሳሳይ ዜጎቻችን የቁጠባ ባህላቸውን ማሳደግ፣ ህይወታቸውን ሊቀይር ገቢያቸውን ሊያሳድግ በሚችል ፍሬያማ ዘርፎች ላይ መሰማራት፣ ከመደበኛ ስራ ውጪ ተጨማሪ ገቢ ሊያስገኙ የሚችሉ ነገሮችን በደንብ ማየት ያስፈልጋል። ሁልጊዜ ራሳቸውን በእውቀት፣ በክህሎት፣ በፈጠራና በአመራር ችሎታቸው እያበቁ እና የተሻለ እያደረጉ በሰራተኛ ገበያው በ labor market ኡ የተሻለ ዋጋ የተሻለ ክፍያ ሊያገኙ የሚችሉባቸው ዘርፎችን ማየት ያስፈልጋል። ይህ ሁሉን ነገር ለመንግስት ወይንም ለነጋዴው ልንተው አንችልም። እያንዳንዱ ዜጋ በራሱ ህይወቱን ማሸነፍ ይጠበቅበታል። የተሻለ ስራ መፍጠር በሚያስችል ደረጃ እውቀቱን ክህሎቱን መገንባት አለበት። በተመሳሳይ ሀገራዊ ሁኔታው፣ የትምህርት ስርዓቱ፣ የስልጠና ስርዓቱ፣ የወላጆች ሁሉም ድጋፍና ክትትል ያስፈልጋል። ዜጎች አቅማቸውን ገንብተው በመንግስት ድጎማ ሳይሆን በራሳቸው የተሻለ ገቢ አግኝተው ክብር ያለው ኑሮ መኖር በሚችሉበት ደረጃ ማምጣትን ያስፈልጋል።
በእኔ በኩል ላነሳቸው የወደድኳቸው ሀሳቦች እነዚህ ናቸው። ከጨመሩልኝ ግን ወስዳለሁ።
ስለጋበዛችሁ፣ ለዚህ ሀሳቤ እንዳካፍል ስለጋበዛችሁኝ አመሰግናለሁ።
እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የምጣኔ ሀብት ጉዳዮችን አንስተን ያደረግነው መጠነኛ ቆይታ በዚህ ተጠናቋል። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግናችሁ። እኔ እንዳልካችሁ አባቡ ነኝ። ከካሜራ ሙያተኞቹ ናትናኤል ኃይል መስቀልና ጌትነት ገደፋው ጋር አብረናችሁ ቆይታ አድርገናል። መልካም ጊዜ።